ሃናን የተባለች ፊቷን በካርቶን የተሸፈነች ልጅ ለክፍሉ አዲስ ስለሆነች አስተማሪዋ ለተማሪዎቹ ታስተዋውቃታለች። ነገር ግን አንዷ ተማሪ ለምን ፊቷን እንደተሸፈነች አስተማሪዋን ትጠይቃታለች። አስተማሪዋም ምናልባት አይናፋር ስለሆነች ይሆናል ብላ ብትመልስላትም ተማሪዋ ግን ምናልባትም መልኳ ያስጠላ ይሆናል ብላ ትናገራታለች። አስተማሪዋ እንደዚህ የተናገረችውን ተማሪ ተቆጥታ ሃናንን እንድትቀመጥ ትነግራታለች። በቀጣይም አስተማሪዋ የሃናንን አባት ትምህርት ቤት ጠርታ ሃናን ያረገችው ፊቷን የሸፈነው ካርቶን ጊዜያዊ እንደመሰላትና ነገር ግን ሁልጊዜ የምታረገው ከሆነ ተማሪዎች እንደ ፋሽን እንዳይከተሉት ስጋት እንዳላት በጭንቀት ለሃናን አባት ታማክረዋለች። እሱም ሃናን በፊት ፊቷን ለመሸፈን የፊት ማስክ ቤት ውስጥ ጭምር እንደምታረግና ይህ ያደረገችው ሳጥን መሳይ ካርቶን ግን አዲስ እንደሆነ ለአስተማሪዋ ይናገራል። ቀጥሎም ለትንሽ ጊዜ ሊሆን እንደሚችል ለአስተማሪዋ ለማስረዳት ይሞክራል። እሷ ግን ካርቶኑን ከፊቷ ላይ ስታወልቅ በማንኛውም ጊዜ ተመልሳ መምጣት እንደምትችልና አሁን ግን እሷን መቀበል እንደማትችል ለአባትየው በእርጋታ ለማስረዳት ትሞክራለች። ቀጥላም ፊቷን መሸፈን የጀመረችበትን ምክንያት ትጠይቀዋለች። እሱም በትውስታ ሃናን በጣም በራሱ የምትተማመን ልጅ የነበረች ሲሆን አንድ ቀን ከጓደኞቿ ጋር በመጫወት ላይ ያለች አሌክስ የተባለ ልጅ ትተዋወቃለች። ከዛን ቀን በኋላ ቤት ውስጥም ወሬዋ ሁሉ ስለሱ ይሆናል። እኔም የልጅነት ነገር ነው ብዬ ብዙም አላሳሰበኝም ነበር እያለ ለአስተማሪዋ መናገር ይጀምራል። ነገር ግን አንድ ቀን ሃናን በሌሎች ልጆች ፊት አሌክስን እንደወደደችው ትነግረዋለች። እሱም በጣም እንደምታስጠላ ነግሯት በእጇ ላይ የያዘችውን ልትሰጠው የነበረውን የእጅ ጌጥ በትኖባት ከጓደኞቹ ጋር ይስቅባታል። እሷም በሐዘን ፊቷን በእጇ ሸፍና በሩጫ ወደ ጓደኞቿ ትመለሳለች። ከዛን ቀን በኋላ ሃናን ፊቷን እንኳን በመስታወት ላለማየት መስታወት ላይ ፕላስተር መለጣጠፍና ሌላውንም መስታወት በልብስ ሸፍና ወዲያውም የፊት ማስክ ማድረግ እንደጀመረችና አንድ ሕፃን ልጅ እንደምታስጠላ ስለነገራት ብቻ ማስጠላቷን እንዳመነችና በጣም እንዳዘነ እያለቀሰ ላስተማሪዋ ይነግራታል። ምናልባት አዲስ ቦታ መግባቷ ሊጠቅማት እንደሚችል ነገር ግን አስተማሪዋን እንደተረዳት ተናግሮ ተነስቶ ሊወጣ ሲል አስተማሪዋ ጠርታው ሃናን ነገ መምጣት እንደምትችል ትነግረዋለች። ሃናንም ወደ ቤት ከተመለሰች በኋላ በኮምፒውተር ቀኗ ጥሩ እንዳልነበር በመጻፍ ላይ እያለች በሯ ሲንኳኳ በፍጥነት ተነስታ የፊት ማስክ አድርጋ በሯን ትከፍትና አባቷን ታስገባዋለች። አባቷም ነገ ትምህርት ቤት ተመልሳ እንደምትሄድ ይነግራታል። ነገር ግን እሷ መሄድ እንደማትፈልግ፣ ተማሪዎቹ ለእሷ ጥሩ እንዳልሆኑና ቤቷ ውስጥ ሆና መማር እንደምትፈልግ ብትናገርም አባቷ ግን ትምህርት ቤት ውስጥ መማር እንደሚጠቅማት ቢነግራትም እሷ ግን በንዴት ተነስታ ትወጣለች። በቀጣይም ሃናን ሳጥን መሳይ ካርቶን ፊቷ ላይ አርጋ ትምህርት ቤት ትሄዳለች። ስትገባ ያገኟት ወንዶች እየተሳሳቁ ካርቶኑን ከፊቷ ላይ ካላወለቀች እንደማያሳልፏት እየተናገሩ ከፊቷ ላይ ካርቶኑን ለማውለቅ ሊሞክሩ ሲል ሌላ እንደ ሃናን ፊቱን በሄልሜት የሸፈነ ልጅ ሮጦ ወደ እነሱ በመሄድ ያስቆማቸዋል። ነገር ግን ካርቶኗ ላይ አንድ ልጅ በእጁ የያዘውን ውሃ አፍስሶባት ይሄዳል። በመቀጠልም ሃናን ክፍል ውስጥ ትገባለች። ነገር ግን አንዷ ተማሪ እያስፈራራቻት የሆነ ወረቀትን አምጥታ ካርቶኗ ላይ ትለጥፍባታለች። ሁሉም ተማሪዎች ይስቁባታል። አስተማሪዋ ስትገባም ሁሉም ተማሪዎች ይቀመጣሉ። አስተማሪዋም ምን እንደሚያስቃቸው ግራ ይገባትና ማስተማሯን ትጀምራለች። ለተማሪዎቿም ዛሬ ሁላችሁም በተለየ መንገድ ማሰብ ትጀምራላችሁ ለማለት ስትጀምር አንዷ ተማሪ በመሃል በመግባት ሃናን ግን እንደዛ ማድረግ እንደማትችል ላስተማሪዋ ትናገራለች። አስተማሪዋም ለልጅቷ ስለ ሃናን ለምን እንደዚህ እንደተናገረች ትጠይቃታለች። ልጅቷም ከሳጥኑ ውጪ ማሰብ አትችልም ብላ በፌዝ መልክ በመናገር ሁሉም ተማሪዎች ይስቃሉ። አስተማሪዋም ማስተማሯን ትቀጥላለች። በቀጣይም ሃናን ያረግሽውን ካርቶን ካላወለቅሽ እያሉ አላስገባ ያሏት ልጆች ፊቱን እንደሷ በሄልሜት የሸፈነ ልጅ ሄልሜቱን አውልቀው እየደበደቡት ሃናን ተመልክታ ወደ እነሱ በመሄድ እንዲያቆሙ ትናገራለች። ነገር ግን እሷም ካላወለቀች እንደሚደበድቧት ይነግሯታል። እሷም ፊቷ ላይ ያረገችውን ለማንም ሰው ለአባቷም ሳይቀር አላወልቅም ያለችውን ካርቶን ተስማምታ ታወልቅላቸዋለች። እነሱም በመገረም ቆንጆ እንደሆነች ይነግሯታል። እሷም እያሾፉባት መስሏት ሮጣ ትሄዳለች። እነሱም እየተገረሙ ሲደበድቡት የነበረውን ልጅ ትተውት ይሄዳሉ። ፊቱን በሄልሜት ሸፍኖ የነበረውም ልጅ እሷ ማስጠላቷን እንድታምን ያረጋት በሕፃንነቱ የወደደችው አሌክስ ነበር። ሃናን ቤቷ ገብታ እንደተለመደው ስለ ውሏ መጻፍ ጀመረች። ትምህርት ቤት ቆንጆ ነሽ እንዳሏትና ነገር ግን እያሾፉባት እንደሚመስላትና እሷ ግን መልኳን እንኳን በመስታወት ካየች በጣም እንደቆየች፣ ምን እንደምትመስል እንደማታስታውስ ለ social media ተከታዮቿ መጻፍን ቀጠለች። ለመጀመሪያ ጊዜም ፎቶዋን እንደምትለቅና ተከታዮቿ እውነቱን እንዲነግሯት በመጠየቅ ፎቶ ተነስታ social media ላይ ለቀቀች። ወዲያውም በሯ ሲንኳኳ ካርቶኗን ፊቷ ላይ አድርጋ ስትወጣ ፊት ለፊቷ እንደዚህ ራሷን እንድትጠላ ያረጋት አሌክስን ትመለከተዋለች። ያረጋትንም አስታውሳ ወደ ክፍሏ ልትመለስ ስትል አስቁሞ የመጣው ይቅርታ ሊጠይቃት እንደሆነና የዛን ጊዜ ለምን እንደዛ እንደተናገረ እንደማያውቅ ነገር ግን እሷን ለመጉዳት እንዳልነበር ይነግራታል። ቀጥሎም ከሁሉም ሴቶች እንደምትበልጥና በጣም ቆንጆ እንደሆነች ይነግራታል። አሁን ግን እንደምትጠላው እንደሚያውቅ ነግሯት ስጦታ መሬት ላይ አስቀምጦላት ከቤት ይወጣል። ስጦታውንም አንስታ ወደ ክፍሏ ትመለሳለች። ከትንሽ ደቂቃዎች በፊት social media ላይ የለቀቀችው ፎቶዋም እጅግ በጣም ብዙ ቆንጆ እንደሆነች የሚገልጽ አስተያየቶች ትመለከታለች። በመገረም ወዲያው ያረገችውን ካርቶን አውልቃ ትወረውረዋለች። በቀጣይም ጠዋት ላይ አባቷ ከክፍሏ በር ላይ ቆሞ ቤት ውስጥ ሆና እንድትማር እንደተስማማ ይናገራል። ከውስጥ መልስ ሲያጣ ወደ ክፍሏ ይገባል። የምታደርገውን ካርቶን ተቀምጦና በመልኳ ምክንያት ራሷን ላለማየት ብላ የሸፈነችውን መስታወት ተገልጦ ተመልክቶ ይገረማል። ሀናንም በጣም አምሮባት ፊቷ ላይ ታደርግ የነበረውንም ካርቶን ሳታደርግ ወደ መማሪያ ክፍሏ ስትገባ ክፍል ውስጥ የነበሩት ተማሪዎች በአድናቆትና በመገረም ይመለከቷታል። ጄሰን የተባለው ካርቶን በማድረጓ ሲያሾፍባት የነበረው ተማሪም እንደ አዲስ እንድትተዋወቀው በመጠየቅ ላይ ያለ ከመጀመሪያው ቀን ጀምሮ ስትቀልድባት የነበረችው የጄሰን ፍቅረኛ ወደ እነሱ በመሄድ በቅናት ስሜት ካርቶኗን ብታደርግ እንደሚሻልና እንደማታምር ትናገራለች። ይህን ስትናገር አሌክስ ፍቅረኛሽ ከሃናን ጋር ለመተዋወቅ የሚሞክረው ሃናን ስለምታስጠላ እንደማይሆን ሲናገር ሁሉም ተማሪዎች ልጅቷ ላይ ይስቁባታል። በመጨረሻም አሌክስ ሃናንን አጠገቧ መቀመጥ እንደሚችል አስፈቅዷት ከሃናን ጋር ይቀመጣል።
እንግዲህ ውድ ተመልካቾቻችን ፊልሙ እዚህ ላይ ያበቃል። በሌላ የፊልም ዳሰሳችን እስከምንገናኝ ይህን YouTube channel subscribe፣ like፣ share በማድረግ ቤተሰብ የሆኑ ዘንድ በአክብሮት እየጋበዝን ከወዲሁ ተሰነባበትን።